ያለፈ ታሪክንና የድንበር አሰፋፈርን መሰረት ያደረጉ ችግሮች ኢትዮጵያ ለዓመታት ለቆየችባቸው አለመግባባቶች መንስኤ ሆነው ይቀርባሉ። የተፈጠሩና አሁንም ድረስ በዘለቁ ግጭቶች ከሚጠፋው የሰው ሕይወት ባሻገር የሀገሪቱን የምጣኔ ሀብት እድገት ወደ ኋላ ያስቀሩ ሆነዋል። ለእነዚህና መሰል ችግሮች ዘላቂ መፍትሄ ይሰጣል ተብሎ በአዋጅ የተቋቋመው የኢትዮጵያ ሀገራዊ ምክክር ኮሚሽን 3 ዓመታትን ያስቆጠረ ሲሆን በ10 ክልሎችና ሁለት ከተማ አስተዳደሮች የአጀንዳ ማሰባሰብ ተግባርን ሲያከናውን ቆይቷል። በሂደቱ በኢትዮጵያ ውስጥ ከሚገኙ የፖለቲካ ፓርቲዎች መካከል ብዙሀኑ ተሳታፊ መሆናቸው ተገልጿል። አስተያየታቸውን ያጋሩን በምክክር ሂደቱ ተሳታፊ የሆኑ የፖለቲካ ፓርቲዎች ወደ ምክክር ሂደቱ የመጡት ህገ መንግስትን፣ ቋንቋን፣ በተጨማሪም የማንነት ጉዳዮችን ጨምሮ የተለያዩ ጉዳዮችን ይዘው እንደሆነ ከጣቢያችን ጋር በነበራቸው ቆይታ ተናግረዋል።
በዋናነት የዚች ሀገር ምስቅልቅል መንስኤ ህገ መንግስቱ ነው ብለን ነው የምናምነው። ስለዚህ የህገ መንግስት ማሻሻል ጥያቄ ዋና ነው። በህገ መንግስቱ ስር ብዙ ጥያቄዎች አሉ። የመሬት ባለቤትነት፣ የቋንቋ ጉዳይ፣ የህዳጣን ጉዳይ፣ የክልል አወቃቀር፣ ብዙ የፌዴሬሽን አወቃቀር ራሱ ክልሎች ከክልሎች ጋር የሚኖራቸው ግንኙነት፣ የክልሎች ብሔራዊ መዝሙር፣ የክልሎች ሰራዊት ምናምን የመሳሰሉትን፣ ብሔራዊ መዝሙሩ የዜግነት ክብር ይላል፣ ህገ መንግስቱ የቡድን መብት ይላል። የተዘበራረቀና እንደ ህዝብ እንደዚህ ታላቅ ሀገር የማይመጥን ህገ መንግስት ነው።
ነጻነትና እኩልነት ፓርቲ ወደዚህ ይዞ የመጣቸው 13 አጀንዳዎች ናቸው። እነዚህንም በአጀንዳነት አስይዘናቸዋል። የመጀመሪያው የህገ መንግስት መሻሻልን ጉዳይ ይመለከታል። የአዲስ አበባን የባለቤትነት ጉዳይ ይመለከታል። የቋንቋ ጉዳይን ይመለከታል። የፌዴራሉ ዋና ከተማ በሚመለከት የባለቤትነት ጉዳይን በሚመለከት አንስተናል። እንደገና እንደ መፍትሄ ደግሞ ሊቀርብ የሚገባው ለምን እንደነ ደቡብ አፍሪካ ሁለት ሶስት ዋና ከተማዎችን አናደርግም? ለምን አንሰራም? በተለያዩ አቅጣጫዎች የተለያዩ ሁለትና ሶስት ዋና ከተማዎችን መመስረት ይቻላል የሚል ፓርቲው ይህን አቋም አለው።
የድንበር ችግሮች አሉ፣ የመሬት ፖሊሲዎች አሉ መስተካከል የሚገባቸው፣ የማንነት የሀገር ማንነትም ጭምር አሉ።
የፖለቲካ ፓርቲዎቹ ተወካዮች ምክክሩ በተለያዩ ምክንያቶች የተበላሹና የላሉ ሀገራዊ ጉዳዮችን ለማጠናከር እንደሚረዳ ተስፋ እንዳላቸው ገልጸው ሂደቱ ግን በሚፈለገው ፍጥነት እየሄደ አለመሆኑን ይናገራሉ።
የሀገራዊ የሚያስተሳስሩ ነገሮች ስለላሉ በዚህ ውይይት ሀገራዊ የሚያስተሳስሩን ሂደቶች ተጠናክረው በቀጣይ ሀገራችን ሰላሟን ጠብቆ አንዳንድ ደግሞ መዋቅራዊ ችግሮችን ፈቶ ወደ መሀል የምንመጣበትን ሂደት ይፈጥራል ብዬ አስባለሁ።
በሚፈለግ ልክ እየሄደ ነው ያለው ወይ ለሚለው ጉዳይ ብዙ ነገሮች የሚጎሉት ነገሮች አሉ። ምክንያቱም ጽንፍ የያዙ ቡድኖች ብዙ በጫካም ያሉ ለመብታቸው ለሕዝባቸው የሚማጎቱ ቡድኖች አሉ። በተቻለ መጠን እነሱን include ለማድረግ ሙከራዎች መደረግ ነበረበት። እነዛ ነገሮች ባለመደረጋቸው ያሰጋል ማለት ነው። ነገ ምን ሊሆን ይችላል፣ ምንስ ሊመጣ ይችላል፣ ምን አይነት ነገሮች ሊፈጠሩ ይችላሉ የሚለው ነገር ያሰጋል።
እስካሁን ድረስ ሌሎች በምክክር ሂደቱ ላይ ተሳታፊ ያልሆኑ ፓርቲዎች ለሂደቱ መሳካት የሁሉም አካላት ተሳትፎ የግድ መሆኑን አንስተው ሌሎችም ወደ ምክክሩ መመለስ ለተሻለ ለውጥ አስፈላጊ መሆኑን አንስተዋል።
እነዚህ የቀሩ ፓርቲዎች እና ቅሬታ ያላቸው ጫካ የገቡ ወንድሞቻችን ይህን opportunity ተጠቅመው የሚመለሱት ወደ ህዝቡ ነው። እንታገላለን የሚሉት ለህዝቡ ነው። ህዝቡ ጠራቸው፣ መንግስት አይደለም። መንግስት አንድ elite ነው። So ህዝቡ ነው የጠራቸው። ህዝቡ ደግሞ include የሚያደርገው እናቶች እየተጠሩ ነው። የሃይማኖት መሪዎች እየተጠሩ ነው። አባገዳዎች፣ ሀደ ሲንቄዎች፣ ሌሎችም የተፎካካሪ የፓርቲ አባላቶች ወደ ሰላም ኑ። ከሰላም ነው ሁሉ ነገር የሚገኘው። የምንጋጨው የምንፈልገውን ፖሊሲ ማስፈጸም የምንችለው ወደዚህ ወደ ጠረጴዛ ዙሪያ መጥተን አሸናፊ idea በሚወጣበት ሰዓት ያለውን መንግስት አስፈላጊ ከሆነ በምርጫ አሸንፎ የራስን ፖሊሲ ማራመድ የሚቻለው በዚህ በሰላም መንገድና ህዝቡ ነው የጠራው።
እነዛ ሰዎች፣ እነዛ ቡድኖች በፓርቲም ደረጃ ያሉት ሀገራዊ ምክክሩ ላይ የሚሳተፉበት means ቢፈጠር የተሻለ ስኬታማ እንዲሆን ያደርገዋል። ልክ እነሱ መምጣት የተሻለ ስኬት ሊያመጣ እንደሚችል መቅረታቸውን በዛው ልክ ጉዳት ይኖረዋል ማለት ነው። ሀገራዊ ምክክሩ ላይ ስኬት ላይ ጉዳት ይኖረዋል።
ያላግባቡንም ጉዳዮችን አንስተን ለመወያየት ስንል ሌላ የማያግባባ አጀንዳ ደግሞ የሚመጣ ከሆነ ሌላ አንዱ ስጋት ነው የሚሆነው። ምክንያቱም ከገባንበት ሳንወጣ ሌላ ደግሞ ይህንን አጋጣሚ በመጠቀም ሌሎችን አጀንዳዎችን ለማስፈጸም የሚሞከሩ ሂደቶች ካሉ ትንሽ እንቅፋት ይሆናሉ ብዬ አስባለሁ።
በተለያዩ ምክንያቶች እስካሁን ድረስ በመድረኩ መሳተፍ ያልቻሉ የፖለቲካ ፓርቲዎች አሁንም መሳተፍ የሚችሉበት እድል መኖሩን ኮሚሽኑ አስታውቋል።
ማንም አካል በመጨረሻው ሰዓት ቢመጣ ይሄ ሂደት አቃፊ ነው። ማንንም ልናገልበት፣ ማንም አሸናፊ የሚሆንበት አለ። ሁሉም አሸናፊ እንዲሆን በራችን ክፍት ነው።